ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ በጣም ወሳኝና important የሆነ መልእክትን ይዤላችሁ መጥቻለሁ። በይበልጥ ደግሞ በውጭ ሀገር የምትገኙ፣ በአረብ ሀገራት የምትገኙ እህቶቻችን መስማት አለባችሁ። አንዲትም እህት ይህንን ፕሮግራም ሳትሰማ እንዳትቀር ብዬ ግዴታ ጥዬባችኋለሁ። እንግዲህ ሁላችሁም ለምታውቋቸው share እያደረጋችሁ ይህንን ነገር በፍጥነት እንዲታቀቡት እህቶቻችን ትልቅ የሆነ ምክር ነው ይዤ የመጣሁት። በዚሁ ቪዲዮ ውስጥም ደግሞ አንዲትን እህት ጋብዤ ያለውን ነገር ታስረዳናለች ማለት ነው። እህታችንን ከመጋበዜ በፊት ግን እኔ አንዳንድ ነጥቦችን ላንሳ። እንደሚታወቀው ከሀገር ውጭ ያሉ እህቶቻችንም ወንድሞቻችንም በመልካም ነገር ላይ ሲሳተፉ ማሻአላህ፣ በዲናቸው ላይም ሲሳተፉ ማሻአላህ፣ በተለያዩ ነገራቶች ላይ ተሳትፏቸው ከሌሎች የበለጠ የቀደመ ነው። ነገር ግን ዛሬ የምናነሳው ርዕስ ላይ ግን በጣም ትልቅ ጉድለት እየታየ ስለሆነ ሁሉም ማለት አይቻልም፣ ነገር ግን አብዛኛው እየተባለ ስለሆነ በጣም በጣም ጥንቃቄ ልናደርግና በንቃት ይህንን ነገር ልንከታተልና እህቶቻችንን ከዚህ አደጋ ልናወጣቸው የሚገባ ጉዳይ ነው ይዘን የመጣ ነው ማለት ነው። ይሄ የኔ ብቻ አጀንዳ አይደለም፣ የሁላችንም አጀንዳ ሊሆን የሚገባ፣ ተረባርበን ደግሞ በዚህ ጉዳይ ላይ ምንም ነገር ችግር ሳይፈጠር በቀጣይ ወራቶችና ከቀጣይ ወራቶች በኋላ ምንም ችግር ሳይፈጠር በሰላም ይሄን አሁን የምንጠቅሰውን አሁን ላይ የምንናገረውን ነገር በፍጹም የለም ተብሎ የሚደመደምበት ቦታ እስኪደረስ ድረስ ሁላችንም ልንለፋ ልንረባረብ የሚገባ ጉዳይ ነው። ይህን ስላችሁ በጣም ብዙ ሀሳቦችን እያሰባችሁ እንደሆነ ተስፋ አደርጋለሁ። ግን ነገሩ ቀላል መስሎ ግን በጣም ከባድ የሆነ የብዙ እህቶችን ክብር የሚነካ ነውር የሆነም ነገር ነው። ነውር ብቻም ሳይሆን ኢስላምን ደግሞ በይበልጥ ደግሞ ሊያረክስ የሚችል የሆነ ነገር እና እምነታችንንም ሊያጎድልብን የሚችል፣ በእምነታችን እንዳንጸና የሚያደርገን ነገር ነው። እንደሚታወቀው ብዙዎቻችን ከኢትዮጵያ ስንወጣ፣ እህቶቻችን ከኢትዮጵያ ሲወጡ ነው ብዙ ዒልምን የሚይዙት፣ ብዙ ኮርስ የሚኖራቸው፣ ኢስላማዊ ኮርስ በተለያዩ ግሩፖች ውስጥ፣ በተለያዩ ቦታዎች፣ በዩቱብም በተለያዩ ቦታዎች ብቻ ዲናቸውን ያውቃሉ። ተውሂድን እምነታቸውን በደንብ ጠንቅቀው ያውቃሉ። ስለ ጅልባብ፣ ስለ ኒቃብ፣ ስለ ተውሂድ፣ ስለተለያዩ ነገሮች ያውቃሉ። ነገር ግን ምን ያክሎቻችን ነን ወደ ኢትዮጵያ ስንመጣ ይህን ነገር አብረን ይዘነው የምንመጣው የሚለው ሲታይ በጣም በጣም ትንሽ ነው። እኔ ራሱ በአይኔ የተመለከትኩት፣ በጆሮዬ የሰማሁትና በተለያዩ ዜናዎች የምሰማው ነገር በጣም አስቀያሚ ነገር ነው። ስለዚህ ይህንን ነገር ልንታደግ ይገባል በፍጥነት። የሚገርመው ነገር በአረብ ሀገር ለኸይር በጣም ፈጣን የሆነች እህት፣ በአረብ ሀገር ለዲኗ በጣም ፈጣን ቀልጣፋ የሆነች እህት በተለያዩ ግሩፖች አለች፣ ትማራለች፣ ገብቷታል። እንዲሁም ተረድታውም ያንን ተግባር እየተገበረች ነው። በሰላቷ ላይ፣ በዲኗ ላይ፣ በተውሂዷ ላይ፣ እንዲሁም በአለባበሷ ላይ፣ በአነጋገሯ ላይ፣ በሁሉም ነገር ማሻ አላህ ተብላ መጨረሻ ላይ ግን ወደ ኢትዮጵያ ስትመጣ ምንም ነገር ሳትይዝ ትመጣና ገንዘቧን ብቻ ይዛ ትመጣለች። ሱብሓነላህ፣ በጣም ከባድ የሆነ ነገር ነው። እንደውም ይሄ ትልቅ የሆነ እድል ነበር፣ ትልቅ የሆነ እድል። ምናልባትም ለደርስ ብቻ የሚሄዱ ሰዎች እንዳሉ ታውቃላችሁ። ወደ አረብ ሀገር ለምሳሌ መዲና ዩኒቨርሲቲ ለደርስ ብቻ ብለው ሞልተው የሚሄዱ እንዳሉ ታውቃላችሁ አይደለ? ከነሱ አይተናነስም በሚባል ደረጃ ለስራ የሚሄዱ ወንድሞችና እህቶች ዲንን በይበልጥ በሰፊ ያገኙታል ወደ ሌላ ሀገር ሲሄዱ ማለት ነው። ነገር ግን ወደዚህ ሲመጡ በፍጹም ነገሩን ሁሉ ጥለውት ይመጣሉ። አጂብ፣ የሚገርመው ነገር አንዳንዶች እዛኛው ኤርፖርት፣ መሳፈሪያው ኤርፖርት ላይ ሲደርሱ ኒቃባቸውን ጅልባባቸውን ጥቅልል አድርገው የሚጥሉ አሉ። ሱብሓነላህ፣ በጣም የሚያስፈራ በጣም የሚከብድ ነገር ነው። አንዳንዶች ደግሞ በአውሮፕላን ውስጥ ሆነው ይሄንን ነገር የሚፈጽሙ ይኖራሉ። አንዳንዶች ደግሞ እዚህ ማረፊያ ቦታ ላይ ሲወርዱ የሚጥሉ ሰዎች አሉ። አንዳንዶች ደግሞ ከቦሌ ከወጡ በኋላ የሚጥሉ ሰዎች እህቶች አሉ። የሚገርመው ነገር ይህንን ሲያደርጉት ምንም ማለት አይከብዳቸውም። ከዛ በፊት እኮ ዋጅብ መሆኑ ግዴታ መሆኑ ትምህርቱ እኮ ገብቷቸውን የለበሱት ገብቷቸው ብቻ አይደለም።
ፀሐዩ በጣም ከባድ ነው፣ ሞቃት ነው ሀገሩ። የአረብ ሀገራቶች በጠቅላላ ሞቃት ናቸው። ከኢትዮጵያ የበለጠ ዲግሪው ከፍ ያለ ነው ሙቀቱ። ያንን ሙቀት ተቋቁመው ይህ ስራ በጣም ጫና ይበዛባቸዋል፣ ይታወቃል። ይህን ስራቸውን ተቋቁመው ለብሰውት እስከዛ ድረስ እስከዛ ጊዜ ድረስ ቆይተው መጨረሻ ላይ ኢትዮጵያ ሲመጡ፣ ቅዝቃዜ አለባት የምትባል ሀገር ሲመጡ፣ ሰዎች አያስቸግሩም የሚባል ሀገር ላይ ሲመጡ አጂብ ያወልቃሉ። እዚህ ላይ መጥቀስ የምፈልገው ነገር ዑዝር ምክንያት የላቸውም ማለት አይደለም። ምክንያት ሊኖር ይችላል። ለምሳሌ ኢትዮጵያ ላይ ያሉ ቤተሰቦች ጅልባብ መልበሷን ላይወዱላት ይችሉ ይሆናል። ኒቃብ መልበሷን ላይወዱላት ይችሉ ይሆናል ኢትዮጵያ ያሉ ቤተሰቦች። ነገር ግን ከዲን ምንም ነገር ሊበልጥ ስለማይችል ይህንን ኒቃብ እንደው እንደ ቀልድ ዝም ብሎ ገፎ መጣሉ በጣም ከባድ የሆነ ነገር ነው። ሱብሓነላህ። ከዛም በኋላ እኮ አውልቀው ኒቃባቸውን ካወለቁ በኋላ የሚለብሱት ልብስ እንኳን አጂብ የሚገርመው ኢትዮጵያውያን ወደ ክፍለ ሀገር ያሉ ኢትዮጵያውያን እኮ የሚለብሱት ይኸው ቦርቀቅ ያለ ነገር ነው አይደለ? እንደውም ንፋሱ ሲነፋው በጣም ሰፊ ሊሆን የሚችል ልብስ ነው የሚለብሱት። እነዚህ ደግሞ ረቀዋል፣ ሰልጥነዋል። የሚለብሱት ልብስ የውጭ ሀገር ልብሶችን ነው፣ ስስ የሆኑ ልጥፍ የሚሉ እንትን ሰውነት ላይ። ያንን ልብስ በዚህ በጅልባቡና በኒቃቡ ቀይረው ሲታይ ወላሂ በጣም ልብን የሚያደማ ነገር ነው። ሱብሓነላህ። ስለዚህ ለምንድን ነው ይሄ ነገር እየታየ እስካሁን ድረስ ጸጥ የተባለው? እኔ በጣም ነው የምገረመው። እኔ በቅርብ ጊዜ ጀምሬ ነው አንዳንድ እህቶች ጥቆማ ሲነግሩኝ እንደዚህ አይነት ነገር አለ፣ ለምንድን ነው ማሰሩበት ይህንን ጉዳይ ሲሉኝ፣ አንዳንድ እህቶች ጥቆማ ሲነግሩኝ እኔ በጣም ገርሞኛል፣ አዝኛለሁ። በፊት ጀምሮ የሚሰራ ተግባር መሆኑን ስሰማ እኔ የሰማሁት በቅርብ መሆኑንና አዲስ እንደነቃው ያክል ነው የተሰማኝና እባካችሁ እህቶች፣ እባካችሁ ወንድሞች ይህንን ጉዳይ እንደ ቀልድ ልታዩት አይገባም። እንደ ቀልድ ሊታይ አይገባም። በቅርአት ላይ እኮ ተምራችሁታል። ወንጀል ነው። ስምንት አይነት አላህ ስብሐነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ያስቀመጧቸው ህጎች አሉ። ስምንት አይነት ነገሮችን መጠንቀቅ አለብን። ከነዛ ውስጥ ሙሉ አልባሳትን መጠቀም፣ ከነዛ ውስጥ ምንድነው ጅልባብ ኒቃብን መልበስ። ኒቃብ ሱና ነው ዋጅብ ነው እያለ ዑለማው ሲከራከር፣ እናንተ ደግሞ ጅልባባችሁንም ጥላችሁት ወደ ኢትዮጵያ የምትገቡበት ምክንያት እኔ አልገባኝም። ስለዚህ ይህንን ጉዳይ እንዴት ትመለከቱታላችሁ እናንተስ? ብዙ እህቶችን ጋብዣለሁ፣ ወንድሞችንም ጋብዣለሁ። እህቶች ወንድሞች በተለያዩ ፕሮግራም ላይ እማመጣቸው የማቀርባቸው ይሆናል። ዛሬ አንዲት እህትን መርጬ እሷ የምትናገረውን የተሰማትንና የተመለከተችውን እንዲሁም የሰማችውን ነገር ነው የምትነግረን። አያይዛ ደግሞ በአረብ ሀገራት ላይ ያሉ እህቶች ትምህርት እንዳልጎደለባቸው ስራቸውን እየሰሩ ሞቃት እየሆነባቸው ሀገሩ ልብሳቸውን ለብሰው ጅልባቡን ኒቃቡን ለብሰውት እየተቃጠሉ ግን ወደ ኢትዮጵያ ሲመጡ የሚያወልቁበትን ምክንያት እሷ የምትዘረዝር ይሆናል። ከምክንያቶች ውስጥ አንዱ ባል ላላገኝ እችላለሁ የሚሉ እህቶች አሉ። ለምሳሌ ኒቃብ ለብሼ ኢትዮጵያ ውስጥ የምገባ ከሆነ፣ በጅልባብ ሁኜ ኢትዮጵያ ውስጥ የምገባ ከሆነ ይህንን shape አይተው የሚመጡ ባሎች አይመጡም ባሎች፣ ምክንያቱም ሸፍኘዋለሁ፣ ፊት ስለተሸፈነባቸው ኢትዮጵያውያን ደግሞ ፊትን አይተው ነው የሚያገቡት የሚባል ነገር አጂብ። ማን ነው ይሄን ያለው? ባል እኮ መንገድ ላይ አይደለም የሚገኘው። ባል እኮ በዘመድ አዝማድ በቤተሰብ ተጠያይቆ ነው እኮ የሚመጣው። ባል የሚመጣው መንገድ ላይ ወይም ደግሞ ታክሲ ላይ ላይሆን ይችላል። በዛም የሚመጣ ባል ሊኖር ይችላል። አይመጣም ማለት አይደለም፣ ሊመጣ ይችላል። ግን በዋናነት ደግሞ የሚጠቅምሽ ባል፣ ለአንቺ ጠቃሚ የሆነ ባል የሚመጣው በየት በኩል ነው? ስለ አንቺ ማንነት በደንብ ጠንቅቆ ከወንድሞችሽ ከእህቶችሽ እና ከተለያዩ አንቺን ከሚያውቁ ሰዎች ጠይቆ የመጣ ባል ነው ጥሩ ባል። ይህ ባል ደግሞ አንቺ ፊትሽ ስለተሸፈነ በፍጹም ሊያመልጥሽ አይችልም ይሄ ባል። ስለዚህ ወደ ቀጣዩ ፕሮግራም እመራችኋለሁ። እህታችን የምትለውን በጥሞና አዳምጡትና በመጨረሻም የራሳችሁን አስተያየት ከ comment ቦታ ላይ አሳርፉልን። በተከታታይ ይሄን ፕሮግራም የምንሰራ ይሆናል በሰያ ቲዩብ። እናንተም በያላችሁበት ልትሰሩበት የሚገባና ይሄን ፕሮግራም share በማድረግ ሐቃችሁን ልትወጡ የሚገባ ጉዳይ ነው። ልንነቃ ይገባል።
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመወላ። ውድና የተከበራችሁ እህት ወንድሞቼ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። መቼም ይህን መልእክት የምታደምጡት አብዛኞቻችሁ እንደኔ በስደት ያላችሁ ናችሁ የምትሆኑትና እኛ በስደት ላይ የምንገኝ ሰዎች በብዛት ስደት ጥሩና መጥፎ ጎን አለው እንላለን። እንደ ሙስሊም ደግሞ እኛ ሙስሊሞች ከስደት ጥሩ ጎን ዋናውና የመጀመሪያው እስልምናችንን ዲናችንን ማወቃችን መማራችን ነው የምንለው በብዛት ማለት ነው። ኢትዮጵያ ምናልባትም በስም ብቻ ሙስሊም ሆነው ዲናቸውን ከማያውቁ፣ ጠለቅ ብለው የዲን እውቀት ከሌላቸው ወላጆች በመወለድም ሊሆን ይችላል። ለዲናችን ያን ያክል ትኩረት ባለመስጠት፣ የቀለም ትምህርት ላይ focus በማድረግ፣ በተለያየ ምክንያት ዲናችንን የማናውቅ ሆነን ፈርድ የሚባሉ ነገሮችን እንኳን ማንተገብር የሆንን፣ ስደት ላይ ስንመጣ ግን በማወቃችንና በመማራችን እነዛ ምናልባትም ሰላት ሳንሰግድ ያሳለፍንባቸው አመታቶች እየቆጩን እየለደምን፣ ወላጆቻችን ደግሞ ያ ነገር ካሉበት ነገር እንዲወጡ፣ እንዲስተካከሉ፣ ሽርክ ላይ ያሉ ወላጆች ያንን ሽርክ እንዲያቆሙ የተቻለንም ሁሉ በማድረግ ላይ ነው የምንገኘው። ምክንያቱም እኛ በስደት ሰበብ አውቀናልና ተምረናልና ማለት ነው። ትንሽም ብትሆን ማለት ነው። ቢያንስ ሀራምና ሀላልን እንኳ ለይተናልና። በአሁን ሰዓት የዲን ትምህርት በተለያዩ social media ላይ እናገኛለን። ተማሪ ካለ አስተማሪ አለ። እንዲሁም ደግሞ የተለያዩ ዋትሳፕ group ኦችን በማስፋት ጠንካራ እህቶቻችን፣ ስደት አበረከተልን ምርጥና ብርቅዬ ሱመይቶች group ኡን በማስፋት የተለያየ እስላማዊ ትምህርቶች ወደ የተለያዩ ማህበረሰቦች እንዲደርስ በማድረግ የበኩላቸውን ኃላፊነት ተወጥተዋል። የተለያየ ኸይር ስራም ሲመጣ ግንባር ቀደም በመሆን የአንገት ሀብላቸው፣ የጣት ቀለበት ወርቃቸው ሳይቀር ለኸይር ስራ በማበርከት እነዚህ ሱመይቶች ይታወቃሉ። ጠንካራ የሆኑ ሐቂቃ አረብ ቤት በብዛት እንደምታውቁት አረብ ሀገራት ሞቃታማ ነውና ያንን ተቋቁሞ አረብ ቤት ኒቃብ ለብሰው ስራ የሚሰሩ ጠንካራ ሱመይቶች አሉን። እንዲሁም ኒቃብ በመልበሳቸው ብቻ ስራ ፈተው ለወራቶች የሚቀመጡ አሉ፣ ኒቃባቸውን ላለመጣል ማለት ነው። በጣም የሚያስደስቱ እህቶች፣ ተስፋ የምንጥልባቸው፣ ምናልባትም ነገ በእነዚህ እህቶች ሰበብ ጥሩ የሆነ የተሻለ ማህበረሰብ፣ የተሻለ ሙስሊም ማህበረሰብ፣ በዲን የታነጸ ማህበረሰብ ይፈጠራል ብለን ተስፋ የምንጥልባቸው እህቶች አሉን። እዚህ ሆነው ወላጆቻቸውን እያስተማሩ ያሉ ከተለያየ ሽርክና ቢድዓ ነገር እንዲርቁ እና ነገም ደግሞ የተሻለ ነገር በእነዚህ እህቶች ሰበብ የተሻለ የዲን እውቀት ይስፋፋል ብለን ተስፋ የምናደርግባቸው እህቶች፣ ነገር ግን አሁን ላይ በጣም በሚያሳዝን፣ በጣም ልብ በሚሰብር ሁኔታ አገር ሲገቡ እንደዚህ ተስፋ የጣልንባቸው እህቶች በጣም ወርደው እናገኛቸዋለን። ያቺ በኒቃቧ ምክንያት ከአረብ ስራ ስትባረር ለፍታ ጥራ ግራ ለምታገኘው ደመወዝ ኒቃብ ለብሰሽ አሰሪም ስትባል በኒቃቧ ምክንያት ኒቃቧን ላለመጣል የምትወጣ እህት፣ የምትቀመጥ እህት፣ እያላባት ያንን ተቋቁማ ኒቃብ ለብሳ የምትሰራ እህት ኢትዮጵያ ያለምንም ተጽዕኖ፣ ምናልባት ተጽዕኖ ሊኖር ይችላል። የተለያዩ ተጽዕኖዎች ሊኖሩ ይችላሉ። ማለቴ ዱንያ የፈተና ሀገር ናት። ይህን ሁላችንም እናውቃለን። ግን ደግሞ የቱንም ያክል ፈተና ቢኖርም፣ የቱንም ያክል ተስፋ የሚያስቆርጠን ችግር ቢገጥመንም፣ አለባበስን ከመቀየር አንስቶ፣ ኒቃቡን ከመጣል፣ ጅልባቡን ከመጣል አንስቶ ሃይማኖት እስከ መቀየር የሚያደርስ ችግር ምንድን ነው እንዴ? እኔ እኮ እዚህ ዱንያ ላይ ስመጣ የተፈጠርኩበት አላማ እንዳለኝ አውቄያለሁ አይደል እንዴ? ተምሬያለሁ። ያንን የምታቅ ጠንካራ ሙስሊም እህት፣ ተስፋ የምንጥልባት እህታችን አገር ገብታ ሃይማኖቷን እስከ መቀየር የምትደርስበት ምክንያት ምንድን ነው? ኢሳ ረሱሉላህ ያለች እህት ኢሳ አምላክ ነው ብላ ስትቀበል፣ ይሄ በጣም እጅግ በጣም ልብ የሚሰብር ነገር ነው። እንደተነገርኳችሁ የተለያየ ተጽዕኖ ሊኖርባቸው ይችላል። ባለባበሳቸው አንዳንድ ሙስሊም የሆኑ ዲናቸውን የማያውቁ የሆኑ ወላጆች ሁሉ ሊያወግዟት ይችላሉ፣ ልጃቸው ኒቃብ ለብሳ ብትሄድ። ግን እንደኔ ያወቀችና የተማረች እህት ቤተሰቦቿን ከዛም አልፎ ማህበረሰቡ እንዲቀየር የተማረችውን በማስተማር እነሱን ለማሳመን ጥረት ታደርጋለች። እሷ እነሱ ላይ ተጽዕኖ ትፈጥራለች እንጂ ያቺ ጠንካራዋ ሱመይት በሌላ ተጽዕኖ ስር ወድቃ ሃይማኖቷን እስከ መቀየር፣ መስቀል እስከ መልበስ የሚያደርሳት ችግር ካለስ ያ ችግር ምንድን ነው? የቱንም ያክል ችግር ቢገጥመን ደግሞ ላይ ዘላለም ሕይወት እንደሌለ እያወቅን እንዴት ሃይማኖታችንን እንቀይራለን? ውድ እህቶች፣ እንዴት ሃይማኖት ይቀየራል? የተፈጠርንለትን ዓላማ እንዴት እንዘነጋለን? እንዴት ፈጣሪያችንን እንክዳለን? ቢያንስ ያላወቀች እህትን የሃይማኖቷን ብትቀይር ብዙም ላይገርመኝ ይችላል። ሙስሊም ብቻ የሆነች ነገር ግን ስለ እስልምና ጠለቅ ብላ ማታውቅ እህት ሃይማኖቷን ብትቀይር ያን ያክል ላይገርመኝ ይችላል። ግን ጠለቅ ብላ ሃይማኖቷን አውቃ ቀርታ የምታስቀራ የሆነች፣ ነገ ምናልባትም በእሷ ሰበብ የእሷ ልጆች የተሻሉ፣ ከእሷ የተሻሉ የሆነው ይወጣሉ በእሷ ሰበብ ብለን ተስፋ የምንጥልባት እህታችን ሃይማኖት ስትቀይር እንደማለት ምንም የሚያሳዝን ነገር አለ? ይህች እህታችን ሃይማኖቷን ቀይራ ህይወቷን ስትመራ ሌላ እህቷ ምናልባትም የእናቷ ልጅ ልትሆን ትችላለች። እሷ ሙስሊም ናት፣ ድንም በተወሰነ መልኩ ልታቅ ትችላለች። ግን እህቷ ሃይማኖቷን ቀይራ ዝም ማለትስ እንዴት አስቻላት? እንዴት እህቴ ወደ እሳት ስትሄድ ዝም እላለሁ? አይደለም የእናቴ ልጅ ትቅርና ሙስሊም እህቴ ብቻ በመሆኗ ሃይማኖቷን ስትቀይር እንዴት ዝም እንላለን? በተቻለ መጠን ለምን እኛ ጥረት አናደርግም? እህቶቻችን አንዳንዴም በእርግጥ ሃይማኖታቸውን ሲቀይሩ አንፈርድባቸውም ማለትም ባንችልም፣ ግን ደግሞ አንፈርድባቸውም ልንል በምንችል መልኩ በጣም በተለያየ ችግር ምክንያት የሚቀይሩም አሉ እኮ ሃይማኖታቸውን። ስለዚህ እነዛን እህቶች በአካባቢያችንም ላይ ካሉ የቀየሩበትን ምክንያት በመጠየቅ፣ በማወቅ፣ ያንን ችግርም ከሆነ ችግራቸውን በመቅረፍ፣ የኢማን መድከም በአካባቢያችን ላይ የሃይማኖት አስተምህሮ አንዳንድ አካባቢዎች ላይ ላይኖር ይችላል፣ ዳዕዋ ምናምን ነገር፣ እና የሰው ልጅ ብዙ ጊዜ መታወስን ይፈልጋል። አለዛ ረሾች ነን፣ እንረሳለን። ምክንያቱም እኛ ደካማዎች ነንና በማስታወስ፣ አንቺ ከእህትሽ የተሻልሽ ከሆንሽ ያችን እህትሽን በማስታወስ፣ በመምከር፣ እንዲሁም ደግሞ የተለያዩ የኢኮኖሚ ችግር ካለባት ከሌሎች ጀማዎች ጋር፣ ከእህት ከወንድሞች ጋር ሰብሰብ ብለሽ ያንን ችግሯን በመቅረፍ ወደ እስልምና ሃይማኖቷ እንድትመለስ መርዳት አለብን። ከንፈር በመምጠጥ ብቻ እንዲሁም በማማት፣ እንዴ እሷ ሃይማኖቷን ጠንካራ አልነበረች እንዴ፣ እንዴት ሃይማኖቷን ትቀይራለች ብለን አምተን ወይም ደግሞ ዝም ብለን የማዘን ነገር ብቻ ተሰምቶ ሊያልፍ አይገባም ብዬ ነው እማምነው፣ እንደኔ ማለት ነው። በተቻለ መጠን ያጣናት ሙስሊም እህታችን ነው። ሙስሊም እህታችን ሃይማኖትን ያክል ነገር አለባበሱ ምናምን ሳይገርመኝ ሃይማኖት እስከ መቀየር የሚያደርሳቸውን ነገር እንዲህ አይነት ችግር ላይ እየወደቁ እንዴት ዝም እንላለን? እና አንዳንዴ ወደ እነሱ መፍረድን ብቻ ሳይሆን፣ ጣታችንን መቀሰርን ብቻ ሳይሆን፣ እንደኔ ሁላችንም በአካባቢያችን እንዲህ አይነት ችግሮች ሲፈጠሩ እኛው ሙስሊም እህት ወንድሞቻቸው ለነሱ ልንደርስላቸው ይገባል። ሃይማኖታቸውን ለለወጡት ሰዎች ልንደርስላቸውና በምንችለው ሁሉ ልንታደጋቸው ይገባል ብዬ አምናለሁ። እንዲሁም ሃይማኖታቸውን እየቀየሩ ያሉ እህቶች አላህ ሂዳያ ይስጣቸው ነው የምለው። እባካችሁ እህቶቼ፣ አሁንም እኔም እንደናንተው ስደት ላይ ነው ያለሁት። ነገ ሀገር ስገባ የሚያጋጥመኝን አላውቅም። አላህ የሁላችንን መጨረሻ ያሳምርልንና በተቻለ መጠን ግን ካለባበሳችን ጀምሮ እዚህ የጀመርነውን ነገር ኢትዮጵያ እንቀጥልበት፣ እማንጀምረውን ነገር ደግሞ አንጀምር። ማለት ወደፊት ልንቀጥልበት የማንችለውን ነገር ደግሞ አንጀምረው። ምናልባት እኔ ወደፊት ንቃብ መልበስ የማልችልበት ሁኔታ እንደሚኖር እያወቅኩኝ እየተጠራጠርኩኝ ንቃብ ከመልበስ ይልቅ ጅልባብ መልበስን የተሻለ ነው ብዬ አምናለሁ። ኒቃብ ክብር አለው። ዩኒፎርም አይደለም ስትፈልጊ የምትለብሺው ሳትፈልጊ የምትጥዪው። እና እህቶቼ እባካችሁን አንደኛ ስንማር ትኩረት አድርገን እንማር። ከአውዶ ማዳመጥ ባለፈ ደግሞ ቁርአን ያከተመች እህት ኪታብ ይዛ እስከ መቅራት ድረስ እንደዚህ አይነት እውቀታችንን እናጎልብት። ብዙ ጊዜ ትንሽ እውቀት አስቸጋሪ ናትና አውዶ ብቻ አዳምጠን በቅንጭላታችን የምንይዘው ነገር ዘላቂም ላይሆንልን ስለሚችል ኪታቦችን በመግለጥ አውዶን እየተከታተልን እውቀታችንን እናስፋ።
በእውቀታችን ጠንካሮች እንሆን። ከዛ ደግሞ ባወቅነው ነገርም እንተግብር፣ እንስራበት። ሁላችሁንም አላህ ይጠብቃችሁ በያላችሁበት። እህቶቻችንም እንዲህ አይነት ችግር ላይ እየወደቁ ያለ እህቶችን በተቻለ መጠን እናግዛቸው ነው የምለው። ወሰላሙ አለይኩም ወረህመቱላህ ወበረካቱ።